ጥይት እየጮኸብን ያደግነው እኛ። ያለፉት 3 ዓመታት ለዚህ ሀገር የምጥ ጊዜ ነበር። እግዚአብሔር እያሻገረን ነው እንጂ እዚህ የደረስነው የምጥ ጊዜ። ለዚህ ነው ያገኘናትን ሰላም እንድትሰፋ መጸለይ ያለብን ወገኖች። ቅንጦት አይደለችም የሰሞኗ የኛ። ቅንጦት የሚመስላቸው ሰዎች አሉ። እንትን ሳይሟላ፣ እንትንስ ሳይሟላ፣ እንትንስ ሳይሟላ፣ ይሄ ቅንጦት ነው። ለእኛ አንድ ቀን ማደር ቅንጦት ነበረ። አገሩ ያለቀለት መስሎኝ ነበር። እኔ 2 ቀን የቀረን መስሎኝ ነበር። Somehow እግዚአብሔር ጣልቃ እየገባ፣ በዚህ ሀገር ታሪክ ላይ ጣልቃ የሚገባ አምላክ ጣልቃ እየገባ ነው ያሻገረን። ጣልቃ እየገባ ነው ያሻገረን። ከሰው ፎርሙላ ውጪ፣ ከሰው ፎርሙላ ውጪ፣ ከፖለቲካ አስተሳሰብ ውጪ፣ ከፖለቲካ theory ውጪ የሰራዊት ጌታ የእግዚአብሔር እጅ ጣልቃ ገብታ ነው ያስወጣችን። ለዚህ ነው የማንቀልደው። ለዚህ ነው joke የማናረገው። ለዚህ ነው ቅንጦት ያልሆነብን። ወጥቶ መግባት ከባድ ነበረ። ሰፈር ውስጥ እንኳን ወጥቶ መግባት ከባድ ነበረ። ከአዲስ አበባ ከተማ ትንሽ ወጣ ማለት ከባድ ነበረ። እግዚአብሔር ጣልቃ ገብቶ፣ በውይይት ብዛት ሳይሆን እግዚአብሔር ጣልቃ ገብቶ፣ እጁ ጣልቃ ገብቶ ነፃ ያወጣን፣ ከምጥ ያወጣን አምላክ የተባረከ ይሆን። እግዚአብሔር ነው ያረገው። እግዚአብሔር ነው ያረገው። እግዚአብሔር ነው ያረገው። ሰላም የእግዚአብሔር ስጦታ ናት እንጂ በምን እንወጣ ነበር? መውጫ ይታያችሁ ነበር? አገሩ በምን ይወጣ ነበር? የተአምራት አምላክ፣ የተአምራት አምላክ ምጣችንን አይቶ፣ ጸሎታችንን አይቶ፣ የሕዝቡን ሰቆቃ አይቶ የደረሰልን አምላክ የተባረከ ይሆን እንጂ ከባድ ነበር። በጣም አሰልቺ ነበር። እኔ ሰልችቶኝ ነበር። ስታቲስቲክስ መቁጠር ሰልችቶኝ ነበር። በየጠዋቱ ሬዲዮ ላይ ስንት ሰው ሞተ፣ ስንት ነገር ተቃጠለ፣ ስንት ቤት ፈረሰ። Oh my goodness፣ መቀበል የለብንም ወገኖች፣ እናቶች፣ ወንድሞች፣ እናቶች። ስንት ሰው በዚህ ጋር ደግሞ እንትን ሞተ፣ 30 ሰው በዚህ ጋር ሞተ፣ 40 ሰው በዛ ጋር ሞተ፣ በዚህ ጋር ተተኮሰ፣ በዚህ ጋር መውጣት አይቻል፣ በዚህ ጋር መግባት አይቻል፣ በዚህ ጋር እንትን አይቻል፣ በዚህ ጋር ምን አይቻል፣ መተንፈስ እንኳን ከባድ የሆነበት ጊዜ እና ለዚህ ነው እስከ መጨረሻ በእግዚአብሔር ፊት መጮህ ያለብን። ሰላምን ስታገኛት ተንከባክበህ ነው መያዝ ያለብን። በምጥ ነው መያዝ ያለብን። ሰሞኑን የሚሆነውም ነገር ጥሩ ምልክት አይደለም። ለዚህ ነው በፊታቸው የቆምኩት። ባሰላሰልኩት ቁጥር፣ ደቡብ እየተካሄደ ያለውን ባሰላሰልኩት ቁጥር ትላንትና በዚህ ከተማ የታየው ምልክት አደገኛ ነው። በደቡብ የነበረው ነገር በጣም ግራ የሚያጋባ ነበር። አሁንም የእግዚአብሔር እጅ ያስፈልጋል። ደቡብ ሰላሙ ማለት ነው። ሰላም ባለፉት 3 2 ዓመታት እንኳን ሰላም የነበረ፣ የሰው ልጅ ወጥቶ መግባት እስኪያቅተው ድረስ፣ አንድ ቤተሰብ እስኪጫረስ ድረስ፣ ስደተኛ እንድናስተናግድ የተጠራን ህዝቦች፣ እንደኔ አመለካከት ለሌሎች አገሮች እንድንተርፍ የተጠራን ህዝቦች፣ በሌላ ሀገር በስደት መኖርን የምናውቅ ያለማመደን እግዚአብሔር፣ በሌላ ሀገር በስደት ሄደን ያለማመደን እግዚአብሔር ስደተኛ መቀበል እንድንችል ነው። እንኳን ወንድምህን አጠገብህ ያለውን፣ ሩቅ ሀገር ያለውን ወዘልውጡን፣ ቀለሙ ገና የእኛን የማይመስለውን ማስተናገድ ሲገባ አጠገብ ላጠገባችን በዘር እየተጫረስን፣ በቋንቋ ግራ ያጋባል። እዚህ ሀገር ሆኖ የማያውቅ ነገር ነው። አገዳደሉ ራሱ ይሰቀጥጣል። አበራረሩ ሰውን ይሰቀጥጣል። ሰው ተጨካክኗል። ደቡብ ግራ ሲያጋባ፣ ትላንት ደግሞ የሆነው አደገኛ ምልክት ነው። ከተኛችሁ ልክ አይደላችሁም። ትላንት አንዳንድ ነገሮች ተሳክተው ቢሆን ኖሮ ዛሬ እንደዚህ አንቀመጥም። የሰላም ዋጋው ትልቅ ነው ወገኖቼ። እግዚአብሔር ነው የሚሰጠው፣ ሰው አይደለም። አምጠን መውለድ አለብን። እዚህ ሀገር የጨነገፉ ብዙ ጊዜያት አሉ። የጨነገፉ ብዙ እድሎች አሉ። ሰምተናል፣ አባቶቻችን ነግረነዋል። በእንትና ጊዜ አስደናቂ እድል ለኢትዮጵያ ተከፍቶ ነበር፣ ጨነገፈ። ሰምተናል ድሮ ልጅ ሆነን። እኛም አየን ስንት ጊዜ መልካም እድሎች ሲጨነግፉ። አሁን ለልጆቻችንም እኛ ጭንገፋን የምናወራ እንሁን። በእንትን ጊዜም በጣም ብዙ እድል ነበረ ከማለት እግዚአብሔር ያውጣንና እግዚአብሔር የከፈታችንን መስኮት አስፍተናት ቃተን በእግዚአብሔር ፊት ጸልየን ጮኸን ሰላማችንን የምንናጠቅ፣ ሰላማችንን የምናስጠብቅ፣ በመንፈስ የምንከላከል፣ መንፈሳዊውን ዓለም የምንቆጣጠር፣ በእግዚአብሔር ዘንድ የምንማልድ፣ ሕዝብ አይንከራተት የምንል፣ የእግዚአብሔር አምሳል አይንከራተት፣ የእግዚአብሔር አምሳል ፍትህ ይሁንለት፣ የእግዚአብሔር አምሳል ፍቅር ይሁንለት፣ የእግዚአብሔር አምሳል አንድነትና ሰላም ይሁንለት የሚል የሚቃትት ሕዝብ እንድትሆን የተጠራው የኔ ወንድም። ከሚበላ፣ ከሚጠጣ፣ ከሚለበስ ወደ ታች አናውርደው ክርስትና። ክርስትና ወረደ፣ የሚበላ የሚጠጣ ብቻ ሆነ። እኛ luxury ያደረግነው። አንዳንድ ጥቃቅን ነገሮች ሲነገሩን ብቻ excited መሆን ጀመርን። አገር ተሸካሚ፣ ምድር ተሸካሚ፣ ህዝብን ተሸካሚ፣ መኳንንትን ተሸካሚ፣ አስተዳዳሪዎችን ተሸካሚ፣ አገርን ተሸካሚ እንድንሆን ተጠርተን ማለት ነው። በጣም አደገኛ ነው። ደስ አይልም። ደስ አይልም። ደግሞ እንደገና ማለት ነው። ደግሞ እንደገና መደንገጥ ጀመርን። ደግሞ እንደገና መደንገጥ ጀመርን። ትላንትና የሄዳችሁ ትኖሩ ይሆናል። This is not politics። በነገራችን ላይ ይሄ በጣም መንፈሳዊ ነገር ነው የማወራችሁ። ልጆች ልጆች እኮ ነው የተሰበሰቡት፣ ወጣቶች ማለት ነው። Just እግዚአብሔር ደስ የሚለው አጀንዳ ነው የሚመስለኝ እኔ። ፍቅር፣ ሰላም፣ አንድነት፣ ህብረት።
በቃ ሌላ አጀንዳ የሌለው ማለት ነው። በዚህ መካከል ረብሻ ከሆነ፣ በዚህ መካከል እንኳን ወጥቶ አደባባይ በሰላም ደርሶ የሆነ ነገር አድርጎ ተደስቶ መመለስ አደገኛ ከሆነ ይሄ ለእግዚአብሔር ሕዝብ ምልክት ነው። ለእኛ ምልክትነቱ ገና ማማጥ አለብን። መወለድ አለበት። ሰላም መወለድ አለበት። ፍትህ መወለድ አለበት። ጸጥታ መወለድ አለበት። ጸጥና ዝግ ብሎ መኖር የእግዚአብሔር ስለሆነ ሕዝብ የሚሸሸው አገር መሆን ማዕረግ አይደለም። እኔ የዛሬ 2 ዓመት ነው 3 ዓመት በፊት ላምፓዱሳ የሚባል ደሴት አለቁ የኢትዮጵያና ኤርትራውያን እንዳለ። ይሻላል እያሉ እዚህ ሀገር ከመኖር፣ ወጣቱ እዚህ ሀገር ከመኖር የሊቢያ በረሃ ይበላሃል፣ ይብላኝ። እንዴ ምን አይነት ሀገር ብንሆን ነው? ሰሃራ ይበላሃል፣ ይብላኝ። እኛ በቃ ጸጥ ነው፣ መተኛት ነው። ጀልባ እየተገለበጠ የሚቀጥለው ጀልባ ይሞላል። የሚቀጥሉ ደላሎች ሰርተው ጀልባ ይሞላል። እዚህ ሀገር ከምኖር ይሻለኛል። ሰላም የለው፣ ጸጥታ የለው፣ መረጋጋት የለው፣ predictability የለው። ነገ ምን እንደሚሆን አይታወቅ። እንደ መንቃት እኮ አለብን። ነገ ምን እንደሚሆን አይታወቅ። ሰው የሚሸሸው ሀገር መሆን እኮ ይሄ እኮ በእግዚአብሔር ፊት መጮህ ያለብን ነገር እኮ ነው። ሰው የሚመጣበት ነው እንጂ ሰው የሚሸሸው እኮ መሆን የለበትም። የት ነው ቁልፉ ካላችሁ በፖለቲከኞች እጅ አይደለም። ፖለቲከኞች ኃላፊነት አለባቸው። የሀገር አስተዳዳሪዎች ኃላፊነት አለባቸው። የእግዚአብሔር አገልጋዮች ናቸው ይላል ቅዱስ መጽሐፍ። የእግዚአብሔር አገልጋዮች ናቸው የሚለውን እኔ እንደ ኃላፊነት ነው የማየው። ሮሜ 13ን እንደ ሹመት ሳይሆን እንደ ኃላፊነት ነው የማየው። የእግዚአብሔር አገልጋዮች ናቸው ምን ማለት ነው? ጠያቂ አለ፣ ተቆጣጣሪ አለ፣ ኦዲት አድራጊ አለ፣ የድሃ አደጎች አባት አለ፣ የመበለቶች ዳኛ አለ፣ የሚፈርድ አለ። እግዚአብሔርን እንደሚገባ ካላገለገሉ የሚፈርድ አለ፣ ኃላፊ አለ፣ ጌታ አለ። ስለዚህ ኃላፊነት አለባቸው። ግን ከነሱ ኃላፊነት በላይ ደግሞ የነገስታትን ልብ እንደወደደ የሚጠመዝዘው ጌታ ደግሞ በሰማይ አለ። የነገስታትን ልብ ወደ ወደደው የሚያዘነብለው፣ የሰውን ፍላጎት እንደወደደ የሚያዘነብለው፣ ቂሮስን የሚያንበረክከው፣ ናቡከደነጾርን ዓላማውን የሚያስፈጽምበት የነገስታት ንጉስ የምንለው የነገስታቱ ንጉስ የሰራዊት ጌታ እግዚአብሔር አለ። ወደ ላይ ብንጮህ እግዚአብሔር የሰዎችን ልብ ቀናውን እንዲያስቡ፣ ቀና አስተሳሰብ እንዲያስቡ፣ ቀና የሆነውን ነገር እንዲያስቡ፣ የእግዚአብሔር ፍትህ ያለበትን ጸጥታና ሰላም ያለበትን ነገር እንዲያስቡ ማድረግ የሚችለው አምላክ ወደ ላይ አለ። ወደ ላይ የሚጮህ ህዝብ እግዚአብሔር ያርጋችሁ። ሰላም ነው፣ ጦርነት የለም፣ ግን ልቅነት አለ፣ የሞራል ልቅነት። ይሄኛው ሰላም ግን እግዚአብሔር የሚሰጠው ሰላም ይሄ ነው revival ማለት ለኔ። እግዚአብሔር የሚሰጠው ሰላም ግን ለምድር ምን አይነት ነው ይላል? ጸጥታና ዝግታም አለው፣ ግን አብሮት እግዚአብሔርን መምሰልና ጭምትነት አለ። ምን ማለት ነው? እግዚአብሔርን መምሰል ማለት የእግዚአብሔር ፍርሃት፣ የቅድስና ህይወት፣ somehow ፈሪሃ እግዚአብሔር ማለት ነው። ሰው church መጣም አልመጣም ፈሪሃ እግዚአብሔር በውስጡ ይቺ ጉቦ ሊቀበል ሲል ጥዝ ጥዝ የምትለው ማለት ነው። እሷ አትጠፋም። እሷ እኮ እሷን ሰብረናትና አደንዝዘናት እኮ ነው ጉቦ አገሩን ሁሉ የሞላው። ጥዝ ጥዝ የምትል ፈሪሃ እግዚአብሔር፣ godliness፣ የውስጥ morality፣ የውስጥ ብቃት፣ እግዚአብሔርን መምሰል፣ የእግዚአብሔርን ባህሪ የተካፈለ ህይወት፣ እግዚአብሔርን መምሰል። እና ይሄ ደግሞ በውጭ ሲገለጥ ይሄ የውስጡ ነው። በውጭ ሲገለጥ ደግሞ ጨዋነት፣ ጭምትነት፣ መስመር ያልለቀቀ፣ መስመር ያልለቀቀ፣ የተረጋጋ፣ ስታየው decency ያለው፣ በውጭ ስታየውም ደስ የሚል፣ በውስጥ እች እኮ quality ናት። እችን quality ሰላም የሚሰጠው እግዚአብሔር ብቻ ነው። Quality በሞራል እግዚአብሔርን በመምሰል እግዚአብሔርን በመፍራት የተሞላ ጸጥታና ሰላም። ወገኖቼ ይሄ ለሀገራችን በጣም ያስፈልጋል። ብዙ ሃይማኖት አለ፣ ፈሪሃ እግዚአብሔር እየጠፋ መጥቷል። የሃይማኖታችን ብዛቱ፣ የሚከፈተው church ብዛቱ፣ የግልሙትናውም ብዛቱ፣ የስርቆት የሌብነቱ ብዛቱ። የእግዚአብሔር ሐሳብ እሱን በመምሰል እንድንኖር ነው። ጸጋ የተሰጠን ለእኛ ለራሳችን ቲቶ ምዕራፍ 2 ቁጥር 11 ላይ እንደሚናገረው ጸጋ የተሰጠን እግዚአብሔርን በመምሰል እንድንኖር ነው። Morality ግድ ነው ለእግዚአብሔር ሕዝብ፣ የመዳናችን ውጤት ነው። ምግባር የሌለው መዳን የለም። እደግማለሁ፣ በምግባር የማይገለጥ መዳን የለም። እግዚአብሔር ከምግባር ጋር ጉዳይ አለው። ይህንን ሰብረው ሰብረው ለመጣል የተነሱ ሰዎች አሉ። በዚህ ቁስል ላይ ይህንን ሰብረው ለመጣል የተነሱ ክርስቲያኖች አሉ። ምግባር ምን ያደርጋል የሚሉ፣ ምግባር ምን ይሰራል? የእግዚአብሔር ጸጋ የምግባር ጸጋ ነው። በቅድስና እንድንኖር የሚያደርግ ጸጋ ነው። በስራችን አልጸደቅንም፣ ሊያሰራን ነው ግን ያጸደቀን። በውስጣችን ሊሰራ በጸጋው ነው ያጸደቀን። እግዚአብሔርን መፍራት የ revival ምልክት ነው። Godliness የ revival ምልክት ነው። እንዴ አንዳንዱ ነገር እኮ መሳ ለመሳ አብሮን እኮ እግዚአብሔርን መፍራት እየጠፋና ምድሪቱ night club በ night club በመጠጥና በ drug ከተሞላችና በግልሙትና ከተሞላች መደንገጥ መቻል እኮ አለብን። የእግዚአብሔር revival የሚያመጣው እግዚአብሔርን መፍራትና እሱን መምሰልና ጭምትነትና ዝግታን አብሮ የሚያመጣ ስለሆነ የእግዚአብሔር ሕዝብ ሲጸልይ ምን ያደርጋል?
ልዩ ሰላም ይሰፍናል። ምን አይነት? በ moral values የተገነባ፣ እግዚአብሔርን በመፍራት የተገነባ፣ እግዚአብሔርን በማወቅ የተገነባ፣ በጭምትነት የተገነባ፣ እግዚአብሔርን በመፍራት የተገነባ ሰላም፣ ጸጥታና ዝግታ ይሰፍናል። ይሄ ማለት perfect society በምድር ላይ እንመሰርታለን ማለት አይደለም። Perfect ነው የሚባል ነገር የለም። ዘፍጥረት 3 ላይ አለቀ ነው የሚባለው አንድ ሰው perfect ካለ። ዘፍጥረት 3 እስከ ዘፍጥረት 2 ነው perfection የነበረው። Perfect society፣ ፍጹም የሆነ ህብረተሰብ እንመሰርታለን ማለት አይደለም። ግን somehow እግዚአብሔር ከመገኘቱ የተነሳ የሞራል ጫና የሚያሳድርበት society፣ የሞራል ጫና፣ revival ከመኖሩ የተነሳ እግዚአብሔርን መፍራትና ቅድስናና ሰውን ማክበርና somehow የሞራል atmosphere ኡ፣ የሞራል climate ኡ የተለወጠ፣ ሰውን ማክበር ደስ የሚሰኝ፣ ሰውን በማክበር የሚደሰት፣ ለሰው በመስጠት የሚደሰት፣ ሰውን በመውደድ የሚደሰት፣ ሰውን በማቀፍ የሚደሰት፣ ሰው ጋር በመከባበር የሚደሰት፣ የሚያለማ፣ አእምሮው የተፈወሰ society እንድንሆን የእግዚአብሔር ሐሳብ ነው። እንዴት ነው የምትመጣው? ኃላፊዎች ኃላፊነታቸውን መወጣት አለባቸው። የእግዚአብሔር ሕዝብ እጁን መዘርጋት አለበት፣ መጮህ አለበት። ስንጮህ እግዚአብሔር የተለየ ሰላምን ያሰፍናል። አሜን። እንዳታቆሙ፣ ጩኸታችሁን እንዳታቆሙ። በጸሎት መቀለድ የለም። በጸሎት ማሾፍ የለም። የኔ ወንድም፣ በጸሎት ስንሾልክ አይተናል ማአት ጊዜ። ቅንጦት አይደለም የማወራው። በጸሎት ስንሾልክ አይተናል። በጸሎት አገር ሲያሾልክ አይተናል። እግዚአብሔር ይሰማል፣ እግዚአብሔር ይሰራል። መውጫ በሌለው ቦታ መውጫ አሳይቶ አውጥቶን ያውቃል። በተደጋጋሚ በዚች አገር ታሪክ ውስጥ እግዚአብሔር ጣልቃ እየገባ ሲሰራ አይተናል። በጸሎት አትቀልዱ፣ ጸሎታችሁን አታቁሙ፣ ድንበሩን አስፉ፣ የጸሎት ርዕሶቻችሁን ሰፋ አርጓቸው። ከራስህ ከራስሽ ከሚበላው ከሚጠጣው ውጣ። እግዚአብሔር እሰማለሁ ብሏል። እግዚአብሔር ሰላም እሰጣለሁ ብሏል። እግዚአብሔር ጸጥና ዝግ አረጋለሁ ብሏል። እግዚአብሔርን መፍራት እንዲኖር አረጋለሁ ብሏል። ተመስገን ነው። በእኛ ጸሎት እግዚአብሔር ይሄን ካረገው ተገኝቶ ነው። ይሄ እኮ በነገራችን ላይ በመንፈስ ቅዱስ ነጂነት እኮ ጳውሎስ የጻፈው የእግዚአብሔርን ሐሳብ ነው። ስንቶቻችሁ ታምናላችሁ የእግዚአብሔር ሐሳብ ነው ብላችሁ? ስለዚህ ማን ነው እየተናገረ ያለው በእነኚህ ገጾች? በሏ፣ እግዚአብሔር አይደል? ስለዚህ ጸሎታችንን የሚሰማው ማን ነው? በሉታ። ጸሎት የሚሰማው ማን ነው? So አሁን እኮ ይሄ የሰው አስተያየት እኮ የማሙሽ አስተያየት ሳይሆን ጸሎት ሰሚው ይሄን ብትጸልዩ እግዚአብሔርን በመፍራትና በቅድስና የተሞላ ሰላም እሰጣለሁ አለ። ይሄ እኮ ማለት የጸሎት ሰሚው አስተያየት ነው። አስተያየት ከተባለ ቅድም ጥሩ ያልሆኑ ምሳሌዎች አቅርቤ ነበር። አሁን እተዋቸዋለሁ። የመጀመሪያው ፈረቃ በዚህ ተሰቃይቷል። ጥሩ ያልሆነ ምሳሌ በመስማት። ይሄ ማለት ማለት ነው። በቃ የሚመልስልህ፣ ጸሎቱን የሚመልስልህ አምላክ፣ ጸሎቱን የሚመልስልህ አምላክ ይሄን ብትጸልይ እመልሳለሁ ብሏል። ቤተ ክርስቲያን ጸሎት፣ ምልጃ፣ ምስጋና በእግዚአብሔር ፊት ስታረግ ልመና፣ ጸሎት፣ ምልጃ፣ ምስጋና ስለ እነማን? ስለ ሰዎች ሁሉ፣ ደግሞስ ስለ መሪዎች ስትጸልይ እሰማና ምን አረጋለሁ? ሻሎም አረጋለሁ አለ እግዚአብሔር። ጸጥና ዝግ ያለ ምን አይነት ጸጥታ? ፈሪሃ እግዚአብሔር የሞላበት ጸጥታ እሰጣለሁ አለ። ካረገስ እንግዲያው የሚጮህ ሕዝብ እግዚአብሔር ያርጋችሁ። ተስፋ የማይቆርጥ፣ ምድሪቱን የሚያዋልድ፣ ከምጥ የሚገላግል፣ የማይቀልድ ሕዝብ እግዚአብሔር ያርጋችሁ። ወንድሞች እናቶቼ፣ ምጥ ላይ ቀልድ የለም። እኛ ወንዶች እናውቀዋለን። ሚስቶቻችን ሲያምጡ ኦፕራሲዮን ክፍል ከገቡ በኋላ ቀልድ የለም። Intensity አለው፣ ምልጃ አለው። የሚሆነው አይታወቅም። እኔ እንደዛ ነገር ውስጥ ያለን ነው የሚመስለኝ ሰሞኑን። ለምን በግልጽ አልነግራችሁ? የሆነ ነገር አለ somehow እየታገለ ያለ፣ ትንሽ ትንሽ መተንፈስ የጀመርነው፣ ትንሽ ትንሽ ማየት የጀመርነው፣ ግን ሙሉ ለሙሉ ያላጣጣምነው። እንደገና ደግሞ ውርጃ ነገር እንዲኖር ወዲህ ወዲያ የሚታገል። አየሩን ማወቅ እኮ ለእኛ ተሰጥቷል ወገኖቼ። ከእግዚአብሔር ከመንፈስ ቅዱስ እኮ መስማት አለባችሁ። ይሄ እኮ አየሩንና ዘመኑን ማወቅ፣ ደመና አይታችሁ ዝናብ ይዘንባል ካላችሁ ዘመኑን አይቶ የሆነ ነገር ማለት አይቻልም። እንዴ ዘመኑን ስታዩት እንደዛ ይመስላል። አሁን በእኔና በእናንተ ዘመን ውርጃ እንዳይሆን፣ በእኔና በእናንተ ዘመን ጭንገፋ እንዳይሆን አምጠን እግዚአብሔር አምላካችን አምጠን ተማጽነን በጾምና በጸሎት ሰፊ ጸሎት ጸልየን ምድራችን እንድትገላገል የሚያደርግ ሕዝብ እግዚአብሔር ያርጋችሁ። ንቁ ወንድሞችና እህቶቼ፣ መንቃት ያርግላችሁ። አዚምን እግዚአብሔር ከቤተ ክርስቲያን ያንሳ። በራሳችን ጉዳይ ላይ ብቻ ከመሽከርከር ህይወት አውጥቶ ትልልቅ ጸሎት እንድንጸልይ ካረገን እግዚአብሔር፣ ትልቅ ጸሎት ከጸለይን እግዚአብሔር ትልቅ ሰላምን በምድራችን ያሰፍናል። ሁለተኛና መጨረሻ፣ ኤፌሶናውያን ትልቅ ጸሎት ሲጸልዩ ምን ያደርጋል? የተለየ ሰላምን እግዚአብሔር ይሰጣል። ደግሞስ ተመልከቱ፣ ይሄ ነው ደግሞ አንዱ ዋናው። ጳውሎስ ምናልባትም በትልቁ ያየው ይሄ ሳይሆን አይቀርም፣ በዝርዝር የጻፈው ይሄንን ስለሆነ ቁጥር 3 እስከ 7 የእግዚአብሔር ሕዝብ ለገዢዎች፣ ለመኳንንት፣ ለሰዎች ሁሉ ሲያመጥ እግዚአብሔር ለምድሪቱ የተለየ ሰላምን ይሰጣል። ደግሞ የቅዱሳን ትልቅ ጸሎት፣ ስሙ ወገኖች፣ የቅዱሳን ትልቅ ጸሎት የክርስቶስን ወንጌል ያፈጥናል። ትልቅ ጸሎት ወንጌልን Somehow እንዲፈጥን ያደርገዋል። ወንጌል እንዲሰበክ ያደርጋል። ወንጌል እንዲሰፋ ያደርጋል። ሰላም ሻሎም ከሌለ ወንጌል መስበክ አይቻልም። እኛ በጣም መጸለይ ያለብን ለራሳችን ነው። ጸጥታና ሰላም ይሆንልሃል ይላል ስትጸልይ። ደግሞ ወንጌል ይፈጥናል። ላሳያችሁ፣ ወንጌል ዝም ብሎ ወንጌል መሳይ ነገር አለ። ይሄ ወንጌልን ግን ላሳያችሁ። ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ፣ ይሄ የእግዚአብሔር ሐሳብ ሰዎች ሁሉ እንዲድኑና ደግሞስ እውነትን ወደ ማወቅ እንዲደርሱ። ምንድን ነው እውነት? ምንድን ነው እውነት? እንዲያውቁት የሚፈልገው፣ ሰዎች እንዲያውቁት የሚፈልገው እውነት። ቁጥር 5 ይሄ ነው ወንጌል። This is the gospel። ጸሎት የሚያስፈልገው ለዚህ ነው። አንድ እግዚአብሔር አለና። ስንት እግዚአብሔር? እስራኤል ሆይ ስማ፣ አምላክህ እግዚአብሔር አንድ አምላክ። ስንት አምላክ አለ? አንድ አምላክ። አንድ እግዚአብሔር አለና ይላል። ከዛ ደግሞ በሰውና በእግዚአብሔር መካከል ያለው መካከለኛው ደግሞ ስንት ነው? በሉታ ጮክ ብላችሁ። አንድ መካከለኛ አለ በሰውና በእግዚአብሔር መካከል፣ ራሱን ስለ ሁሉ ቤዛ አድርጎ የሰጠ ቤዛችን ኢየሱስ፣ ቤዛችን ኢየሱስ። አንድ እግዚአብሔር አለ፣ ሰዎች ሁሉ እንዲድኑ የሚወድ አንድ ቤዛ አለ፣ አንድ መካከለኛ አለ፣ አንድ መግቢያ አለ። ብዙ አማራጭ የለንም። እግዚአብሔርም አንድ ነው፣ መግቢያውም ስንት ነው? በሉታ በደንብ። ማን ይባላል? ጌታችን ኢየሱስ ክርስቶስ። ጌታችን መድኃኒታችን ኢየሱስ ክርስቶስን የዓለም መድኃኒት የምንለው ይሄ ነው። ዓለም መድኃኒቶች የላትም። የዓለም መድኃኒት ክርስቶስ ነው። ለምን ያላችሁ እንደሆነ ሰዎች ሁሉ እንዲድን ይወዳል እግዚአብሔር። ግን ሰዎች ሁሉ ወደ እግዚአብሔር መምጣት አይችሉም። ሰዎች ሁሉ ወደ እግዚአብሔር መምጣት ካልቻሉ ምን ይሻላል መፍትሄው? የክርስቶስን ቤዛነት በመቀበል፣ የክርስቶስን ቤዛነት በመቀበል፣ ዋጋዬን ከፍሎታል በማለት in Christ፣ በክርስቶስ በኩል ነው ሰዎች መምጣት የሚችሉት። ይሄ ነው ወንጌል። አንድ እግዚአብሔር አለ። ምን የሚያደርግ? ሰዎች ሁሉ እንዲመጡና እውነቱን ወደ ማወቅ እንዲደርሱ የሚፈልግ። ደግሞ ሰዎች ወደ እግዚአብሔር ሊቀርቡ አይችሉም ወንጀለኞችና ኃጢአተኞች ስለሆኑ። እንዴት ነው የሚቀርቡት? በክርስቶስ በኩል በመምጣት። አሁን እግዚአብሔር ሰዎችን የሚቀበለው በክርስቶስ በኩል በመምጣት ነው። እግዚአብሔር አንድ ነው፣ መንገዱም አንድ ነው። እግዚአብሔር አንድ ነው፣ መድረሻው አንድ ነው። መንገድና እውነት ሕይወትም እኔ ነኝ፣ በእኔ በቀር ወደ አብ መምጣት አይቻልም ያለው ክርስቶስ ኢየሱስ ነው መንገዱ። አንድ አምላክ አለ፣ መንገዱም አንድ ነው። ይሄ ነው ወንጌል። This is the gospel። ይሄ ነው ወንጌል ወገኖቼ። አንድ እግዚአብሔር አለ፣ አንድ መንገድ አለው። አንድ እግዚአብሔር አለ መድረሻ፣ አንድ መንገድ አለው ክርስቶስ። አለቀ ነው።
ይሄ በራሱ የሚፈጥን ወንጌል አይደለም።
ከባድ ነው ይሄን ለሰው ለመቀበል። ሰው ምርጫህ ብዙ ነው ሲባል ነው የሚያፍሰው። በዚህም ብትሄድ ደህና ነው፣ በዚያም ብትሄድ ደህና ነው፣ በዚያም ብትሄድ አምላክ ጋር ያደርስ ይሆናል። አንድ አምላክ አለ፣ ሰው ሁሉ ይስማማል። በነገራችን ላይ በዚህ ጠብ የለም። ከጥቂት ከጥቂት polytheistic የምንላቸው ብዝሃ አማልክት ከሚያመልኩ ህዝቦች በስተቀረ በአብዛኛው monotheistic የሆኑ አንድ አምላክ የሚያመልኩ ሃይማኖቶች መካከል በዚህ ልዩነት የለም። አንድ አምላክ አለ። ያ እንዴት ነው የምንጠጋው? በዛ በኩልም በዚህ በኩልም በዛ በኩልም ብትሄድ በዛ በኩልም ብትሄድ አምላክ ጋር መድረስ አይቀርም። አይ፣ እሱ የግሪኮ ሮማ ፍልስፍና ነው። መንገዶች ሁሉ ወደ ሮማ ያደርሳሉ ነው። መንገዶች ሁሉ በዚህም ብትሄድ በዚያም ብትሄድ በዚያም ብትሄድ ወደ ሮም ትደርሳለህ። ፍልስፍናውም በዚህም ብትሄድ በዚህም ብትሄድ በዚህም ብትሄድ በዚህም ብትሄድ ወደ አንድ እውነት ትደርሳለህ። አይ፣ ቅዱስ መጽሐፍ የሚነግረን መንገዱ አንድ ነው። እውነት አንድ ነው። ቀጭን ናት መንገዷ፣ ቀጭን ናት መግቢያዋ፣ አንድ ነው እሱ። ሌላ አማራጭ የለም። ኢየሱስ ክርስቶስ ብቻ ነው። ይሄንን ለሰዎች ለማየት በጣም ከባድ ነው። ሰዎች ይሄንን ለመቀበል በጣም ከባድ ነው። እንዴት ነው የሚቀበሉት? ጳውሎስ ጸልዩልኝ የሚለው ለዚህ ነው። እንዴት ነው የሚቀበሉት? እንግዲህ ክርስቶስ በገዛ ዘመኑ በኖረበት ዘመን ያስተማረው ይሄ ነው ይላል ኢየሱስ። መንገድ አንድ ብቻ እንደሆነ፣ አንድ እግዚአብሔር አለ፣ መንገድ ኢየሱስ ብቻ። ራሱ በኖረበት ዘመን ያስተማረው ይሄ ነው። እኔም አሁን አዋጅ ነጋሪ፣ ሐዋርያ፣ አስተማሪ ሆኜ እውነት እናገራለሁ። ከጸሎት ጋር ለምንድን ነው ያያያዘው? ሲጸለይ ሰላም ሲሆን፣ ሲጸለይ ሕዝበ እግዚአብሔር ሲጸልይ ይሄ አዋጅ ይፈጥናል። አዋጁ ይፈጥናል። አዋጁ ይሄዳል።